የ32 ዓመት ወጣት ናት። ባለትዳርና የአንድ ልጅ እናት ነበረች። አንድ የ13 ዓመት ልጅ ነበራት። Central Zone አካባቢ ነው የምትኖረው። ቤቷ ውስጥ እያለች ነበር ጠላት የገባው። የሻዕቢያ ጠላት ነው ሲገባ የገባውና ለሰባቱም የ sex slavery ነበረች። አንድ ቤት ውስጥ ቤቷ ውስጥ ተዘግቶባት ጾታዊ ጥቃት ሲፈጸምባት ነበር። በሰባቱም፣ ሰባቱም አንድ ላይ ልጇ የ13 ዓመት ልጇ ይዘውት ሄዱ። የት እንዳለ አይታወቅም። አልገደሉትም፣ ወሰዱት እና ልጇ አጥታለች፣ ባለቤቷ አጥታለች። ለ7 ቀን ጾታዊ ጥቃት ሲፈጸምባት ነበር። ሲወጡ ከቤቷ ንብረቷ እንዳለ አቃጥለው እሷ ሙሉ ሰውነቷን በፕላስቲክ ጠቀልሏት፣ በፕላስቲክ ጠቅልለው አቀጣጥለዋት ነው የወጡት ሲወጡ ማለት ነው።
ይህ የአንድ ሴት ብቻ ህመም አይደለም። በሰሜኑ ጦርነት ምክንያት በርካታ ሴቶች ጾታዊ ጥቃት ደርሶባቸዋል። በዚህ የተነሳም ህይወታቸውን አጥተዋል። አሁንም ለከፍተኛ ጉዳት ተዳርገው ይገኛሉ። ይሁንና በብዙ መቶ ሺዎች የሚቆጠሩ ሴቶች ህመም አሁንም አላቆመም። አሁንም ቢሆን በትግራይ ክልል ጾታዊ ጥቃት እንደቀጠለ ነው።
ከጦርነቱ በኋላ እንደ ሁለተኛ ዜጋ ነው የምንኖረው። ባለቤትህ አታምንም። ባለቤትህ ይገድልሃል፣ ወንድምህ ይገድልሃል፣ ልጅህ ይገድልሃል፣ ፍቅረኛህ ይገድልሃል፣ ታክሲ ውስጥ ትገደላለህ፣ መንገድ ውስጥ ትገደላለህ። So በጣም ከባድ ችግር face እያደረግን ያለ ነው እንደ ትግራይ ሴቶች።
ስለ ጾታዊ ጥቃት አስከፊነት መናገር ከተፈለገ በሰሜኑ ጦርነት ምክንያት የደረሱ ጉዳቶች ትልቅ ማሳያ ናቸው። ይሁንና አሁንም ለቀጠሉት የጾታዊ ጥቃቶች ምክንያታቸው አጠያያቂ ነው። ይህንን አስመልክቶም የተለያዩ አካላትን ጠይቀናል።
ትግራይ ውስጥ እኮ የነበረ የታሰረ ፍርደኛ በሙሉ ወጥቷል እኮ። ማለት ሙሉ እስር ቤቶች ክፍት ተደርገው ሁሉም ወጥቷል። ስለዚህ ማለት ይሄን ሁሉ ያለውን ነገር ማወቅ ያስፈልጋል።
እንደ ህዝብ፣ እንደ ማህበረሰብ ከፍተኛ trauma ውስጥ ነው ያለነው። ከዚህ trauma እንድንወጣ እንደ ክልል መንግስትም እንደ ፌዴራል መንግስትም የተደረገ ነገር የለም። ያሳለፍነው ችግር ያለ ካሳለፍነው ችግር አልወጣንም። አሁንም የደም ሽቶ አለ። አሁንም የጦርነቱ ስሜት አለ። አሁንም ከባድ ድምጾች አሉ። አሁንም የሚረብሹን ነገሮች አሉ። ሞት ቀላል እንደሆነ proof ካደረገ ህዝብ ጋር ወንዱ ሴት ሊገድል፣ ሴቷ ወንድ ልትገድል በጣም ቀላሉ ሊፈጸም፣ ወንጀሎች በቀላሉ ሊፈጸሙበት በሚችል አይነት ሁኔታ ውስጥ ነው ያለነው።
ያለው ፖሊስ አሁን የፖሊስ አይነት ስልጠና የወሰደ አይደለም። የፖሊስ ስልጠና የወሰደና ያልወሰደ ደግሞ ልዩነት አለው። ስለዚህ ይሄ ጉዳይ በክልሉ ያለው ጾታ የራሱ ትልቅ ችግር አለው ብለን እናስባለን።
በአሁኑ ሰዓት የትግራይ ወጣት በጣም በከፍተኛ ደረጃ ስራ አጥ ነው። ስራ የለም። ወደ ትምህርት የመመለስ ሞራል የለውም። ወደ ስራ የመመለስ ሞራል የለውም። በጀት የለም። እንቅስቃሴ የለም። So በአብዛኛው ወዳልተፈለጉ የሱስ ሁኔታዎች የገባበት መንገድም አለ። አብዛኛው በትግራይ ውስጥ የተፈጸሙ ግድያዎች ከሱስ ጋር የተያያዙ ናቸው። ባለፈው እናቱ የገደለ ልጅ ኃይለኛ addicted ነበር። ሚስቱ የገደለ ልጅ፣ ፍቅረኛው የገደለ ልጅ በ addiction ውስጥ የነበሩ ወጣቶች ናቸው። So ይሄም አንድ ትልቅ ነገር ነው።
ሀገሬ ቴሌቪዥን በትግራይ ክልል መቀሌ ከተማ በነበረው ቆይታ ለዓይን የሚዘገንኑ፣ ለጆሮ የሚከብዱ ጾታዊ ጥቃቶች ተፈጽመዋል ሲባል ሰምቷል፣ በምስሎችም ተመልክቷል። ይሁንና አሁንም ቢሆን አጠያያቂውና መፍትሄ የሚያሻው ጉዳይ እነዚህን ጾታዊ ጥቃቶች እንዴት መከላከል ይቻላል፣ እንዴትስ ማስቆም እንችላለን የሚለው ነው።
በትኩረት መስራት ካለብን መስራት ያለብን ማህበረሰቡ ጋር ነው። አንድ ቤት ውስጥ ስርዓት ያለው ትውልድ እንዲኖር ልጆቹ የት እንደዋሉ፣ ወዴት እንደገቡ፣ ወዴት እንደወጡ የሚከታተል ቤት ማህበረሰብ አባት ካለ፣ ክትትል የሚጀምረው ከቤት ስለሆነ ቤቱን organize የሚያደርግ ማህበረሰብ ከፈጠርን ወደ ህግ፣ ወደ መንግስት፣ ወደ ምናምን እጃችን አንሰነዝርም። መንግስት ስራውን እንደሚሰራ አውቃለሁ። የመንግስት አካላት፣ የጸጥታ አካላት ጥበቃ ያደርጋሉ፣ ፍተሻ ይደረጋል። አስፈላጊ ከሆነ ክትትል የሚደረግላቸው ቦታዎች ክትትል ይደረጋል። ግን ወንጀል የት እንደሚፈጸም አይታወቅም። ስለዚህ ወንጀል ፈጻሚው ከቤት ሲወጣ የማህበረሰብ ክትትል ነው የሚፈልገው ብዬ ነው የማስበው፣ ከመንግስትም ከጸጥታ ኃይልም በላይ።
የተለያዩ እርምጃዎች እየተወሰዱ ናቸው። ለምሳሌ ፍርድ ቤቶች፣ የፍትህ አካላት የተለያየ እርምጃ እየወሰዱ ነው። እንደዚህ አይነት ጥቃት የሚፈጽሙትን እንደሚፈለገው ተኪደዋል ማለት ያስቸግራል። አሁንም እየታየ ስለሆነ እንትኑ ማለት ነው። ነገር ግን የሞት ፍርድ፣ የእድሜ ልክ እስራትም የተፈረደባቸው አሉ። ነገር ግን እነዚህ ተደርገዋል ለማለት ነው እንጂ ጥቃቱን ሙሉ ለሙሉ አስቁመዋል ለማለት አይቻልም።
ጸጥታ የለም። ስለዚህ ጸጥታ ከሌለ ማን ነው ይሄን የሚቆጣጠረው? የለም። ይሄ በመንግስት እንዲኖረን በማድረግ መፍታት ያስፈልጋል። ከዛ ውጭ ያሉ ግን በሴቶችም ላይ በህፃናትም ላይ የሚደርስ ምንም አይነት በደል፣ ምንም አይነት ሰቆቃ መቆም አለበት፣ መስተካከል አለበት። ግን ብቻውን የምትፈታው ነገር አይደለም። ፖለቲካው ሲፈታ በተሻለ ይፈታል ብለን እናስባለን።